ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ፍቅርን ጤናን እየተመኘንላችሁ እንግዲህ ለዛሬ ይዘንላችሁ የቀረብነው ልክ በዛሬዋ ቀን የዛሬ 3 ዓመት ማለት ነው በ2012 ወርሃዊ መስከረም ላይ ነበረ እጅግ በጣም የምንወደውና የምናደንቀው የሙዚቃ አቀናባሪ ኤልያስ መልካን በህይወት የተለየ ነው። ካዲያ ዛሬ ልክ ሶስተኛ ዓመቱን በርካታ ወዳጆቹና አድናቂዎቹ በመቃብሩ ስፍራ በመገኘት እንዲሁም ደግሞ በተለያየ ቦታ በመሆን ኤልያስ መልካን ሲዘክሩና ሲያስታውሱ ውለዋል። እኛም እንግዲህ ማለት ነው ስለ ኤልያስ መልካ የተጻፈ ምርጥ ጽሑፍ ወደ እናንተ ይዘንላችሁ ቀርበናል ማለት ነው። አብራችሁን ከኔ ጋር ቆይታ እንደምታደርጉ በአክብሮት ተጋብዛለሁ። ኤልያስ መልካ ከጽዮን እስከ በገና ይለናል እንግዲህ ጸሐፊው። አዲስ አበባ ልዩ ስሙ አብነት አዲስ ከተማ በ1970 ዓመተ ምህረት ነበረ የተወለደው። ዘርፈ ብዙ ተስጦ ህይወቱን የሰጠላትን ሙዚቃን ከመቀላቀሉ በፊት በልጅነቱ ትንሹ ማራዶና እስከመባል የተዋጣለት እግር ኳስ ተጫዋችም ነበረ። የፕሮቴስታንት እምነት ገና ባልተስፋፋበትና ወታደራዊ መንግስት በእምነቱ ላይ ጫና በሚያሳድርበት ዘመን የእምነቱ ተከታዮች በየመኖሪያ ቤታቸው እየዞሩ በጊታር፣ በኦርጋን፣ በድራም ወዘተ ነበር ዝማሬዎቻቸውን የሚከውኑት። ታዲያ በተደጋጋሚ ስርዓቱ ከሚከናወንባቸው ቤቶች ባንዱ ውስጥ ያለው ታዳጊ ከጊታር የተለየ ፍቅር ያዘው። አልፎ አልፎ መነካካት ጀመረ። በኋላም ክህሎቱ እየጨመረ መጣ። ከ11ኛ ወደ 12ኛ ክፍል ሲዘዋወር ክረምቱን የሙዚቃ ትምህርት ቤት ገባ። በዛም ከብዙ ሰዎች ጋር የመገናኘት እድል ገጠመው። በኋላም የሙሉ ጊዜ ተማሪ በመሆን ያሬድ ሙዚቃ ትምህርት ቤት ገብቶ ትምህርቱን በጥሩ ሁኔታ አጠናቀቀ። ከተሳተፈባቸው የሙዚቃ ቡድኖችና ባንዶች ማለት ነው ጽዮን መንፈሳዊ የሙዚቃ ቡድን፣ መዲና የሙዚቃ ባንድ፣ ስርኤም የሙዚቃ ባንድ፣ ዜማ ላስታስ፣ አፍሮ ሳውንድ በዋናነት ተጠቃሽ ናቸው። በሀገራችን የሙዚቃ ታሪክ የዘመን ርክክብ ሲነሳ ወርቃማው የሙዚቃ ዘመን ሮሃ ባንድ በአሞራው የሙዚቃ ባንድ፣ አሞራው የሙዚቃ ቡድን ወደ አቀናባሪ አማን ኢብራሂም፣ ከአማን ኢብራሂም ወደ ሙሉጌታ አባተ፣ ከሙሉጌታ አባተ ወደ ኤልያስ መልካ ተሸጋገረ። በእነዚህ የዘመን ቅብብሎች የነበረው የተለመደ አቅጣጫ ቀይሮ በአዲስ የሙዚቃ አብዮት ተቆጣጠረው። የመጀመሪያው የቅንብር አቅምና ችሎታውን ያስለካው በትዝታው ንጉስ ማህሙድ አህመድ ሁሉም ይስማው በተሰኘው የሙዚቃ አልበም ነበር። በመቀጠልም የኤልያስ የሙዚቃ አብዮታኝነት ያወጀው የቴዎድሮስ ካሳሁን አሊያም የቴዲ አፍሮ ሁለተኛ የሙዚቃ አልበም ነበር። በዚህ የሙዚቃ አልበም ውስጥ የሙዚቀኛ ዳግማዊ አላይ አስተዋጽኦ እንደተጠበቀ ሆኖ ማለት ነው። ኤልያስ ከአቦጊዳ የሙዚቃ አልበም በኋላ ንግስናውን አረጋግጦ ሙዚቃን ፍቅርና አምሮቱን መወጫው አደረጋት። በአጭር ጊዜ ውስጥ የሙዚቃውን ኢንዱስትሪ በመቆጣጠር ተሰምተው የሚደጋገሙ የሙዚቃ አልበሞችንም አበረከተ። በኤልያስ መልካ ሙሉ ለሙሉ ከተቀናበሩ የሙዚቃ አልበሞች መካከል ተሾመ ወልዴ፣ አቻዬ መልሴ፣ አረጋኸኝ ወራሽ፣ በቃ በቃ፣ ግርማ ገመቹ ትመችኛለሽ፣ ትዕግስት በቀለ ሳቂታው፣ ጎሳዬና አሌክስ ኢቫንጋዲ፣ አብነት አጎናፍር ድብቅ ውበት፣ ማዲንጎ አፈወርቅ አይደረግም፣ ኃይልዬ ታደሰ ሁሌ ሁሌ፣ ፍቅር አዲስ ነቃ ጥበብ፣ ልዑል አስወደደኝ፣ ይርዳው ጤናው ጀንበር፣ ገረመው አሰፋ ንጹነሽ፣ ደረጀ ዱባለ አይኔን አላሽም፣ እንዳለ አድምቄ ኦሮማይ፣ ሚካኤል በላይነህ አንተ ጎዳና፣ ዘመነ መለሰ አልወለድም፣ ሙሉ አሊያም ሞኒካ በመባል የምትታወቀው ሲሳይ ሙሉ ሲሳይ ሸክሽክ ዝም ብለ፣ ኃይሌ ሩት ችጌ፣ አስቴር ግርማ እሺ ግድ የለም፣ ምናሉ ሽረታ፣ ኤልያስ የማነ በቃኝ በቃኝ በጣም ጥቂቶቹ ሲሆኑ ከሌሎች አቀናባሪዎች ጋር በጋራ ከተሳተፈባቸው ቅንብሮች መካከል የቴዎድሮስ ካሳሁን አላምናልና፣ ሼመንደፍሮ ዳህላክ ላይ፣ ላምባዲና፣ የጎሳዬ ተስፋዬ ታምሪያለሽ፣ ቶክሲዶ ልጆቼን ብለው ጠየቁኝ፣ ኩኩ ሰብስቤ ከጉንጮቼ ወለል፣ አንተ የልቤ ወራሽ፣ የኔ የብቻ ነው፣ ላፎንቴኖች፣ ባቡሬ፣ ከፍጥረት የግልሽ፣ ምንጃር ለመረጃ ያክል ተጠቃሽ ናቸው። ዘርፈ ብዙ ባለተሰጥኦ ኤልያስ መልካ ከውጤታማ የሙዚቃ ቅንብሮች ጎን ለጎን ባለተሰጥኦች በሙያ ገርቶ አርቆ የራሱን ጀግኖች ያወጣ ምርጥ ባለሙያ ነው። ከነዚህ መካከል ዘሪቱ ከበደ፣ ኢዮብ መኮንን፣ ሚኪያ በኃይሉ የውጤታማነቱ ማሳያ ናቸው። ኤልያስ ለሀገር በተዜሙና በተለያዩ ማህበራዊ ጉዳዮች ላይ በተሰሩ የህብረት ዜማዎች ላይም ጉልህ ስፍራ ነበረው። ከዚህ መካከል በጸረ ኤድስ ዘመቻ ከተዜሙ ውስጥ ማለባበስ ይቅር፣ መላመላ፣ ኑር ባታምንም፣ ከትራፊክ አደጋ ደህንነት ጋር በተያያዘ አሽከርክር ረጋ ብለ፣ ከአፍሪካ ህብረት ጋር በተያያዘ አዲስ አስተሳሰብ የኤልያስ ድንቅ ተሰጥኦ ያረፈባቸው የህብረት መዝሙሮች ናቸው። ኤልያስ በግጥም ስራዎቹ ፍልስፍናን፣ ተስፋን፣ ቅንነትን ትኩረት ያደረጉ ሀሳቦችን ያንጸባርቃል። በኢዮብ ስራ ውስጥ መልክን የሻረው አንቺ ጋር ምን ተሻለው፣ ከሩቅ ሳትስቢ አየው ልቤ ስትገቢ እያለ ሰው ከውበቱ በላይ በምን መሻል እንዳለበት ያትታል። የቋንቋ ፈላስፋ በሚለው ስራ ውስጥ ደግሞ 50 ሎሚ ከብዶኝ ሸከም ጉልበቴ፣ አታግዙኝ ይቅር ጌጥ ነው ቅርጫቴ ይላል። ይህ የኢዮብ ዜማ ኤልያስን ማወቅ ለሚፈልጉ ሁሉ መንገድ ይጠቁማል ብዬ አስባለሁ። ኤልያስ ከዓመታት በፊት ኢትዮጵያዊ የሙዚቃ ንጉሥ ጥላሁን ገሰሰ ለሚያቋቁመው የስኳር ህመምተኞች ማህበር መርጃ የሚሆን ስኳርን ታዘብኩት የሚል ዜማ በአቀናባሪነት ሰርቶ ነበር። ይህ በሽታ ዛሬ ኤልያስን እንድናጣው ምክንያት ሆኗል። ባለድንቅ ተሰጥኦ ኤልያስ መልካ አይረሴ የሆኑ የጥበብ ስራዎች የከወነባት በገና ስቱዲዮ ዋና ዋና ናት። ኤልያስ 19 ዓመት በቆየበት የሙዚቃ ህይወቱ 40 የሙዚቃ አልበሞችን አበርክቶ በተወለደ በ42 ዓመቱ መስከረም 23 2012 ከሌሊቱ 9 ሰዓት ይችን ዓለም ተሰናብቷል። ዛሬ በርካታ አድናቂዎቹ ሶስተኛ ዓመቱን ሲያስታውሱትና እንዲሁም ስራዎቹን እንትን ሲሉ ታይተዋል ማለት ነው። ነፍስ ይማር እያልን ማለት ነው። እንግዲህ ለኤልያስ መልካ ነፍሱ በአጸደ ገነት እንድታርፍ የሁላችንም ምኞት ነው። ኤልያስ ለ15 እንግዲህ ዓመታት ነው እንግዲህ በጣም ለ19 ዓመት በዚህ ሙያ ውስጥ ኖሯል። እጅግ በጣም በርካታ ሰዎች ስለ ኤልያስ ሲናገሩ እጅግ በጣም ሩህሩህና ደግ ነበረ። በመጨረሻ ላይ የመሰሉ ፋንታሁን ሙዚቃ የእሱን ህይወት የሚያንጸባርቅ ነው በማለት እሱ ካለፈ በኋላ ሙዚቃው እጅግ በጣም በሰማንበት ሰዓት የበለጠ ኤልያስ መልካን እንድናውቀው አድርጎናል ማለት ነው። በዚህ አጋጣሚ ለወዳጅ ዘመዶቹ እንዲሁም ደግሞ ለአድናቂዎቹ መጽናናትን እየተመኘን ማለት ነው የዛሬ ፕሮግራሜን በዚህ ላይ አበቃለሁ። በመቀጠልም የመሰሉ ፋንታሁን ከኤልያስ መልካ ስራዎች አንዱ የሆነውን በድምፅ እንግዲህ ከአንድ ወዳጃችን እናሰማችኋለን ማለት ነው። ለዛሬ ግን እኔ እዚህ ጋር አበቃለሁ። መልካም ጊዜ ይሆንላችሁ። ማርሴል ቲዩብ ነኝ። Subscribe ያላረጋችሁኝ ለቻናል አዲስ የሆናችሁ በሙሉ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡልን። በቀጣይ ቪዲዮ በሌላ ነገር በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye bye። አመሰግናለሁ። ዝክረ ኤልያስ መልካ።
የጉድ ስንታለ በሆዴ አምቄው ነው እንጂ ኑሮዬን በዘዴ አለ ገደም ገደም ሰው ሁሉ ሊተኛ እኔ ቁጭ ብያለሁ ያንተ በሽተኛ እጆቼን ዘርግቼ እቀበለው ነበር የዋሽታ ሆኖ ሄዶ በዛው ባይቀር በልበርታ በልበርታ ልቤ ጨከን በል ሲመጣ ይመጣል እውነቱን ተቀበል ወይ ልምጣ ወይ መጣል ከሆንክ የኔታ በምን ጥፋቴ ነው ልቤ እንደሚቀጣ?
ጉብል ሸጋይዋ።